ሰላም ጤና ስጥልኝ ውድ የኔ ቤተሰቦች፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰቦቼ እንደተለመደው ስለምታደርጉልኝ የ like እና የ share የ subscribe ድጋፍ እጅግ አድርጌ አመሰግናለሁ። እወዳችኋለሁ ማለት ፈልጋለሁ። በመቀጠልም ወደ YouTube ገብታችሁ subscribe ማድረጉን እንዳትረሱ ብዬ ላስታውሳችሁ ፈልጋለሁ። ወደ ዋናው ጉዳይ ስንገባ ዛሬ በአውታር ሚዲያ ላይ የሰማሁት ስለ አሰልጣኝ ዳጊ እስቲ ከእናንተ ጋር ላውራ ብዬ ነው፣ መነጋገር ስላለብን ነው የመጣሁት። እና እሱም ምንድን ነው፣ ባለትዳሮችን ወደ single ነት እየመለመለች ነው ያለችው የሚል ነገር ሰማሁና እውነት በጣም ያሳፍራል። እንዴ ትዳር በምልመላ የሚፈታ ሆነ እንዴ? ትዳር ቀላል ነገር ሆነ እንዴ? ቤተሰቦቼ ይሄን ነገር እስቲ እናንተ አስተያየት ሰጡኛላችሁ ብዬ እጠብቃለሁ። ግን ለእሷ መልእክት አለኝ፣ እኔ ማስተላለፍ የምፈልገው ነገር አለ። ወይዘሪት ዳጊ ወይም ወይዘሮ ዳጊ፣ እውነት የምታደርጊ እያደረግሽው የሆነ ካለ ይሄ ጉዳይ በጣም ነውር ነው፣ ብልግና ነው እና ብታቆሚ፣ ይሄ መሰልጠን ነው ልለው አልችልም። እና ትዳር ውስጥ ገብተሽ involve ባታደርጊ፣ ባለትዳሮች ቢኖሩበት እህቶቼ ትዳራቸውን አክብረው እንዲኖሩና እንዲወልዱ እንዲከብዱ ብትለቂያቸው ለማለት ፈቅዳለሁ መጀመሪያ። በመቀጠል አንቺ የራስሽ የሆነ profession አለሽ። You're international lawyer ዳጊ። ብዙ case ኦችን አገላብጠሽ የምታይ ስለሆንሽ በእንደዚህ ክቡር በሆነ ትዳር ላይ ልትጫወችበት ትመጫለሽ ብዬ አልጠብቅሽም። እባክሽ እባክሽ ብታቆሚ ማለት ፈልጋለሁ። ቀጥሎ ይህንን ጉዳይ እሷን ለመናገር ብለህ ያቀረብከው ባለ ጉዳይ ልጅ አንተን መናገር ትንሽ የምፈልገው ነገር አለ። ምክንያቱም ያለ ዝሙት ምክንያት ሰው ትዳሩን ፈቶ ጤናማ ሊሆን አይችልም አልክ። ኧረ እባክህ እባክህ እንዲህ አይነት ንግግር አይደረግም አይባልም ጭራሽ። አንድ ሴት ልጅ ለዝሙት ብላ አይደለም ትዳሯን የምትፈታው። ልብ በል፣ ብዙ ችግሮች አሉ ትዳር ላይ፣ አለመግባባት ነገሮች የሚባል ነገር አለ። አናውቅም። ብዙ ባለትዳሮች ሴቶችም ወንዶችም እሷም በፊኗ እሱም በፊኗ የሚሄዱ የሉም አሉ። የሉም እያልኩ አይደለም። ምን የመሰለች ሚስት እያለችው፣ አበባ የሆነች እያለችው ከሰራተኛው እየተልከሰከሰ ስልችት የሚያደርግ፣ ቡና ቤት ሴት እየሄደ ገንዘቡን ጭርስ እያደረገ ስልችት የሚያደርግ ወንድ የለም። ጎረቤቴ ጋር ጓደኛዬ ጋር እያለች እየተልከሰከሰች ሌላ ወንድ የምትሄድ ሴት የለችም? አለች እኮ። አየህ፣ እንደዛ አይነት case ኦች ትዳር ሊያፈርሱ ይችላሉ። ወይ እሱ እንደዛ በመሄዱ ይሰለቻትና በቃኝ ይቅርብኝ ብላ ምትላለች፣ ወይ እሷ ትሄድና ቅጥል ታደርገው ታንገበግበውና ብትሄድስ ምን እጎዳለሁ ይብቃኝ ብሎ የሚፋቱ አሉ። አየህ፣ እኔ እንደሚገባኝ ትዳር ማለት በጣም ትልቅ ፕሮጀክት ነው። መግቢያው ሰፊ ነው፣ መውጫው ጠባብ ነው። ትዳር ክቡር ነው። ሰው ልጅ ሊያገኘው ሊታደለው ከሚገባው ነገር አንዱ ትልቁ ነገር ትዳርና ልጅ ነው ብዬ አምናለሁ። በምን አይነት መንገድ አስበህ ነው የሚፋቱ ሴቶች ሁሉ ዝሙቶች ናቸው ብለህ ያልከው? በዝሙት ምክንያት አይባልም። በጣም አጸያፊ ንግግር ነው። ይቅርታ አድርግልኝና ይሄ ትልቅ ስህተት ነው። እንደው ሚዲያ ያገኘው ተብሎ እንዲህ አይነት ንግግር መናገሩ አግባብ ነው ብዬ አልገምትም። እንደገና ሶስተኛ ወገን አቅርበ በሚዲያ የምታስተላልፈው ደግሞ በአውታር ሚዲያ ላይ ያለህ መጀመሪያ እንደዚህ አይነት ነገሮችን ሊያስተምር ይችላል ወይ? አሁን እርግጠኛ ነኝ፣ እርግጠኛ በመሆን ያየኸው የልጅቷን ስህተት መስራት እንደሆነ ነው የሚገባኝ እንጂ እንደዚህ አይነት ነገር background የሌሎችን ጀርባ ይመታል ብለህ እንዳልጠበቅ እርግጠኛ ነኝ። እኔ ይሄ ይመስለኛል። እንደዚህ ነገሮች ስናስተላልፍ ለሌሎቹም ችግር ይፈጥራል፣ ሊያማቸው ይችላሉ ንጹሐን ሴቶችን፣ ንጹሐን ወንዶችን የሚለው ግምት ሰጥተን ብናረግ ጥሩ ነው። እባካችሁ እናስብ። 15 ቀን እኮ አልሆነውም አይደለ? ያቺ እጇን የተቆረጠችው ልጅ፣ ማሳ ውስጥ እጇን የቆረጣት ልጅ ባሏ አትወጭም ብሎ ያላት 15 ቀን አልሞላውም እኮ። እሷ ባትወጣ እሺ ብትል ኖራ፣ በሱ ጋር ካስተዳደርከኝ እሺ ብላ ብትቀመጥ ኖሮ እጇ ማይቆረጥ ነበር። ይሄ ማለት ይሄም ራሱ አንድ ምሳሌ ነው። መቻቻል እዚህ ላይ ነው እንግዲህ የሚያስፈልገው እኔ የሚገባኝ አየህ። እንደገና የሶስት ልጆችን እናት የወጋገን ባንክ ሰራተኛዋን ከኩላሊት ጠጠር አስወጥቶ ሲመጣ ቆራረጥና የገደላትም አለ። እንደዛ ታፍነው የሚሞቱ ሴቶችም ስላሉ እባካችሁ እንደዚህ አይነት ነገር እንጠንቀቅ። ሲናቆሩ ሲናቆሩ ሳይቻቻሉ ይቀርና በቃኝ ብላ ስትወጣ እኮ ለመኖር ስለምትፈልግ ይሆናል ይህች ሴት የምትወጣ እንጂ ለሽርሙጥና ነው ለዝሙት ነው ብላችሁ አትደምድሙ። ስንናገር እንጠንቀቅ። ስንናገር እህቶቻችን ይከፋቸዋል የሚለው ነገር እናስብ። ግድ የላችሁ። አንድ ትልቅ ነገር የወደድኩልህ ነገር ልንገርህ። ሴቶች አገኘን ብላችሁ ትዳራችሁን፣ ቤታችሁ፣ ገበናችሁን ወጣችሁ አታውሩ። ትክክል፣ እኔ አጨብጭቤላለሁ። ትክክል ነው። አባቶቻችን ሲተርቱ ከአፍ የወጣ ከአፍ አፍ ይባላል። አየህ፣ ያ ማለት ነው መቻቻል ለማለት ነው። እዚህ ላይ ትክክል ብለሃል። ሴቷ ብቻ አይደለችም፣ ወንዱም አፍህን ዝግት አድርገህ ተቀመጥ፣ አትናገር። የሚስትህን ገበና አንተ ማውጣት አታውራ እኮ ሴቷ ብቻ አይደለችም። ሴቷም አታውሪ፣ ወንዱም አታውራ። መቻቻል ይስጠን ለሁላችንም። እንዲህ ያለውን ነውር ነገር ሴትን ሙልጭ አድርገህ በዝሙት ምክንያት ነው የምትወጣው። ኧረ አይባልም፣ የኔ ወንድም አይባልም። ካጠፋሁ ይቅርታ አድርግልኝ። ይሄ የኔ አስተያየት ነው፣ ማንንም አይወክልም። ይሄ የኔ የተሰማኝን ነው። ምክንያቱም ከአቅም በላይ በሆነ ምክንያት ሴቶች ቤታቸውን ትዳራቸውን ሊፈቱ ስለሚችሉ ችለው ችሎ ሲበቃቸው በቃ ይህንስ ብገላገልና ባርፍስ የሚለው ግምት አለ። ወንዱም እንደዛው ይችስ ብትሄድብኝ ምን ይቀርብኛል እፎይ ልበል ብሎ ተንገብግቦ ተንገብግቦ የሚተው ወንድ አለ። እና እባካችሁ መቻቻልን ይስጠና የምናወራውን ነገር እንወቀው። ሚዲያ ስናመጣ ማንን ሊያስተምር ይችላል? ማንንስ ሊያስከፋ ይችላል? ከዚህ በኋላ ስንቶቹን ሊመታ ይችላል ይሄ ጉዳይ የሚለው ነገር ተጠንቅቀን ብናደርግበት ለማለት ነው። ቤተሰቦቼ ካጠፋሁኝ አስተካክሉኝና አርሙኝ። ግን እኔ ይሄ ነው የታየኝ። ትዳር ቀላል አይደለም። ትዳር ማለት እኮ ልጆቻችን ተወልደው አያት የሚያደርጉን የምናይበት ትልቅ ዓለም ነው። ትልቅ ሰፊ፣ የእውነት እኔ እንደሚገባኝ እንደዛ ነው። መቻቻል ለሁላችንም ይስጠን። የእውነት ነው የምለው እኔ ትዕግስቱን ይስጠን። እንደው ሚዲያ ላይ የምናወጣ ሰዎች እባካችሁ የግድ ሳንሱር የሚያደርግልን ሰው አያስፈልግም። ስናገር የትኛውን ሰው ሊመታ ይችላል፣ ይሄ ቃላት ሊያስቀይም ይችላል፣ እህቶቼንስ ሊያስቀይም ይችላል የሚለው ነገር እናስብ። እየከፋት እርር እያለች በቃ ከአቅሟ በላይ ሆኖ ከሽማግሌ በላይ ከሆነ ተዋት። በቃ ወታም ተንፍሳ ልትኖር ከቻለች ተዋት፣ ራሷን ከማጥፋት ትዳንበት። እሱም ደግሞ እንደዛ ምርር ብሎ በቃ ራሱን ከሚያጠፋ የሚድንበት መንገድ ከሆነ ተዋቸው። በቃ መስማት ከሽማግሌ በላይ ከሆነ ውሳኔው የነሱ ነው። ግን በቃ ስትወጣ ለዝሙት ምክንያት በዝሙት ነው የምትወጣው ብለህ የተናገርከው የሴቶችን የእውነት በጣም ልቤን ስለነካኝ እስቲ ይቺ ነገር ተናግሬ ላስተካክል በማለት ነው። ቤተሰቦቼ እኔ የተመሰለኝ የተሰማኝ ይሄንን ነው። እናንተ ደግሞ ምን ትላላችሁ የሚለውን አስተያየታችሁን ጠብቃለሁኝ። ውዶቼ ስለምትከታተሉልኝ እጅግ አድርጌ አመሰግናለሁ። ስለምታበረቱኝ፣ ከጎኔ ስለሆናችሁ፣ ስላላችሁ፣ የኔ የግሌ ስለሆናችሁ እናንተን ስላገኘሁ አምላኬን በከባድ በትልቁ አመሰግነዋለሁ። ኑሩልኝ። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን በሰላም ያቆይልን፣ አገራችንን ይባርክልን ለማለት ወደድኩኝ። ቤተሰቦቼ ይሄን ይመስላል እኔ share ያደረኩት። እናንተ አስተያየታችሁን ጠብቃለሁ። በሌላ ጉዳይ ደግሞ እስከምገባ ድረስ ሰላም ያገናኘን ለማለት ፈቀድኩኝ። ሰላም ሁኑልኝ።